ሰላም ሰላም ውድ YouTube ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ በያላችሁበት። የመቅደስ ዩቲዩብ ተከታታዮች በአዲስ የሆናችሁ subscribe፣ share የነበራችሁትም share፣ subscribe እያደረጋችሁ እና እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ እና የጥምቀት ጓደኞቼ ጋብዘውኝ ጓደኞቼ ጋር ያሳለፍኩት ማለት ነው። በጣም ደስ የሚል ነበረ። ጥምቀት አልኩኝ ገና ማለቴ ነው። የገና ጊዜ ማለት ነው። ጓደኞቼ ጋር ያሳለፍኩት ነውና በጣም ደስ የሚል ጊዜ ነበረ። እኔ ሳላስበው ነው ጓደኞቼ እንደዚህ አድርገው ፏ ብትን አድርገው የጠበቁኝ። እዚህ ጎረቤት አሉኝና ጓደኞችም እና ለእኔ surprise ነው ያደረጉኝ ማለት ነው። እንደዚህ አላሰብኩም ነበር እና በጣም ነው ደስ የሚለው። እና ይህን ይመስላልኝ። ጠላ አለን፣ የሌለን ነገር የለም። ሁሉ አለ፣ ቆጮ አለ፣ ክትፎ አለ፣ ዶሮ ወጥ አለን እና በጣም ደስ ይል ነበር። ደስ የሚል ጊዜ ነበር ያሳለፍነው። ቡናችን ፏ ብሏልኝ እና ሁላችሁንም እንኳን አደረሳችሁ። መልካም የገና በዓል ይሆንላችሁ። እግዚአብሔር በሰላም ሰው ሀገር ረድቶን አግዞን በሱ ቸርነትና ፍቃድ ሀገራችንም ሰላም አድርጎልን እኛም ሰው ሀገር ያው እግዚአብሔር ጠብቆን በሀገራችን ደግሞ እንደዚህ የምናከብር ያድርገን። ዋናው ነገር ይሄ ነውና በሀገራችን ደግሞ እንደዚህ የምናከብር ያድርገን። በጣም ደስ የሚል ነበር። እኔ ማለት ያላሰብኩት ነገር ስለሆነ ምናምን ሲጠሩኝ በቃ ማለት ተመካክረን ነበረ። በቃ የፋሲካ እናከብራለን እንደዛ ብለን ነበር። ያው በትንሹ አሁን ቡና ጠጥተን እንውላለን ምናምን ነው ተባብለን ነበር እና በቃ እነሱ ግን ፏ አድርገው ጠብቁኝ እላቸዋለሁ። እና ደግሞ እናንተ ስለማይታያችሁ ነው እንጂ በላይ በላይ እያጎረሱኝ ነው እላችኋለሁ ማለት ነው። መቅረጽ ራሱ እስከሚያቅተኝ ድረስ እና በጣም ያው ጥሩ ጓደኛ ይስጣችሁ አይደለም የሚባለው እና በጣም አሪፍ ጊዜ ነበረ። አሪፍ ጊዜ ያሳለፍን እላችኋለሁ። ማለት እኔም ያላሰብኩት ነገር ስለነበረ ያው እነዚህ ደግሞ እዚህ ኩንትራት ቤት ስትሰሩ ተልተሏም ስታከብሩ ስለማይወዱ በቃ የሆነ አንድ አመት ባል ዘለን አንድ አመት ባል ነው የምናከብረውና እና የፋሲካ በቃ ምናምን ነገር ብለን እንዲሁ ተመካክረን ነበረ። የአዲስ አመት ስላከበርን የአሁኑ ዘለን ነበርና ተልተሎ ስናከብር ሲያዩ ምንድነው እናንተ አመት በዓል አያልቅም ወይ እንደዛ ስለሚሉ ለዛ ነውና ያው ኮንትራት ቤት ሲኖር ችግር አይደል እና እንደዛ ነበረ እና በጣም ደስ የሚል ጊዜ ነበር። እውነት በጣም ነው ደስ ያለኝ። አድርገው ሲጠብቁኝ በጣም ነው ደስ ያለኝ። ጠላ ደግሞ አለን ገብስ ተቆልቶ ምናምን ነገር እና እሱ ጠላ አለን እላችኋለሁኝ። እና በጣም ደስ የሚል ጊዜ ነበር። በጣም ነው ደስ ብሎኝ ያሳለፍነው። እግዚአብሔር ይመስገን። ያው በሰው ሀገርም ቢሆን እግዚአብሔር ይመስገን በጣም ደስ ብሎን ያከበርነው እና በጣም ደስ ያለው እላችኋለሁኝ። ሀገራችን ደግሞ በሰላም በፍቅር ሀገራችንም ሰላሙን አውርዶለት ሰላምን አውርዶላት የምንሰባሰብባት በቃ እንጃ ያለ ነገር ይናፍቀኛል የምንሆንበት በቃ እሱ እግዚአብሔር ሀገራችን ሰላም ያድርግልን። እና ያው በሰው ሀገር እንደዚህ እንግዲህ ፏ ብለን ውለናል። እግዚአብሔር ይመስገን። እና አሁን እና እላችኋለሁኝ እንደዚህ ነው። በጣም አሪፍ የማይረሳ ነበረ። በጣም ደስ ይላል። ማለት እንደዚህ ብላችሁ ራሱ ስብስብ ብላችሁ በሰው ሀገር ማሳለፉ ራሱ በጣም ትልቅ ነገር ነው። በጣም አንዳንዶች ማዳሞች አይፈቅዱም ታውቃላችሁ። እዛ ቤትና የጎረቤት ቤት ምናምን ነገር እንዲገናኙ አይፈልጉም። ሰርግ ቤት እንኳን ተገናኝታችሁ ራሱ እንድታወሩ አይፈልጉም አንዳንዶች። እንደዚህ ደግሞ ሰብሰብ ብለን ደግሞ ፈቅደውልን እንደዚህ ሰብሰብ ብለን ደግሞ ስላሳለፍን በጣም ነው ደስ የሚለው። በጣም ደስ ይላል። ምክንያቱም በቃ ስንት እንደዚህ የማይፈቀድላቸው አሉ። አንድ ላይ ሰብሰብ ብለው እንዳያከብሩ ምናምን ነገር የሚሆኑ አሉ። እና እነዚህ ደግሞ ፈቅደውልን እንደዚህ ራሱ እንትን ማለታችን አንድ ቤት እንደዚህ አንዱ ቤት ራሱ አሁን አመት በዓል ምናምን ነገር ሲሆን ልናከብር ከሆነ የሆነ ወይ አሳሮን ወይ እዛ እነሱ ቤት ነው የምናከብረው። እና በጣም ደስ የሚላቸው ነገር እዚህ ላይ ነው። ያው ተልተሎ ሲከበር ባይወዱ እንደዚህ የአንዱን አመት በዓል እየዘለን አንዱን ነው የምናከብርና እና ደስ ይላሉ። እንደዚህ አንድ ላይ እንዲሁም እኛ ስናከብር በቃ ካነገርናቸው እራት አትስሩ ብለው ይወጣሉ፣ ትተውን ይወጣሉ ማለት ነው። እና ደስ ይላሉ። በዚህ ነገር በጣም ነው ደስ የሚሉት። ማለት አንዳንዶችን ስታዩ አንዳንዶች ደግሞ እንደዚህ ውጭ ወጥታችሁ ራሱ እንድታከብሩ ይፈቅዳሉ። በእርግጥ እነዚህ የተሻሉም አሉ፣ ግን በቃ ይሄን ራሱ ተመስገን ነው። ምክንያቱም እነዚያም ውጭ ወጥታችሁ ለማክበር አይፈቅዱም፣ ቤት ውስጥ ካልሆነ እሺ አይሉም ማለት ነው። ምን ልትሰሩ ውጭ ምን ትሰራላችሁ ነው የሚሉት እና ጥያቄ ነው የሚያበዙት። አይፈቅዱም ሲጀመርም። ከቤት ግን ያው የፈለግና ጓደኞቻችን መገናኘት እንችላለን። በጣም ደስ የሚለው ነገር ይሄ ነው እና ያ ሰው ሀገር ስትሆኑ እንደዚህ ፍቅር በፍቅር ስንሆን በጣም ደስ ይላል። ሀገራችን ያሉትም እንደዚህ እግዚአብሔር ሰላማቸው ሰላሙ ተመልሶ አንድነት የምንሆንበት አንድ የምንሆንበት ጊዜ ይምጣልን። በዘር በሃይማኖት መከፋፈል ቀርቶ በቃ ሁሉም አንድ ሆኖ የአንዱን ሃይማኖት አንድ አክብሮ የአንዱን ብሔር አንድ አክብሮ የምንኖርበት ጊዜ ያምጣልን። መከባበርንና የሚመስል ነገር የለም። እዚህ ሀገር እንደዚህ ያለ ነገር የለም። ታዩታላችሁ፣ ሁሉም ነገር ሰላም ነው። እኔ ሁሌም ነው የምቀናው ማለት በዚህ ሀገር እቀናለሁ። ምክንያቱም እንኳን የራሷ ዜጋ ይቅርና የሌላ ዜጋ ልጅ ራሱ መጥቶ ዘና ብሎ የሚቀመጥባት ሀገር ናት ዱባይ ማለት ነው። እና በጣም የሚያስቀናኝ አንዳንድ ጊዜ እኮ ጥሩ ነገር ስታዩ ያስቀናቸዋል አይደለም? ጥሩ ነገር መልካም ነገር ስታዩ እኮ አንዳንዴ በጣም ያስቀናቸዋል። እውነቴን ነው የምላችሁ ለመልካም ነገር ያልቀናን ሌላ በምን እንቀናለን? ግን መልካም ነገር ያስቀናል እና በዚህ እኔ ሁሌም በቃ ሀገራችን እንደዚህ አንድነት ቢሆን እኮ እንደዚህ እድገት ይኖር ነበረ ብዬ አስባለሁ ሁሌም ማለት ነው። እግዚአብሔር መፈቃቀሩን አንድነቱን ያምጣልን እላችኋለሁ። እኛ ደግሞ እንደዚህ እንግዲህ በሰው ሀገር ያው ቢሆንም ፏ ብለን ውለናል እላችኋለሁ። እድሜ ለጓደኞቼ፣ በጣም ምርጥ ጓደኛ ነው ያለኝ፣ እግዚአብሔር ይመስገን። ጓደኞቼ ነው ያሉኝ እና እነሱ ሁለት ሆነው አንድ ቤት ነው የሚሰሩት። እኔ ደግሞ ለብቻዬ አንድ ቤት ነው የምሰራው እና ትንሽ ነው የምንራራቀው፣ ጎረቤቶቼ ናቸው። እና ያው family ቤት ነው የምንሰራው ሁላችንም እና family ስለሆኑ ሰዎችም አንድ ላይ ስንሆንም ምንም አይሉም። በእርግጥ እና በጣም ደስ ብሎን ነበረ። በሳቅ በጨዋታ ያሳለፍነው ደስ ይላል። በቃ እንደዚህ ስትሆኑ፣ አንድ ላይ ስትሆኑ ራሱ ቤተሰብ አመት በዓል ሲመጣ በእርግጥ በጣም ቤተሰብ ደስ እንትን ይላል። ቤተሰብን ታስባላችሁ፣ ምን ትላላችሁ? ግን እንደዚህ አንድ ላይ ሰብሰብ ስትሉ፣ አንድ ላይ ስትሆኑ እንትን አትሉም ማለት ነው። ቤተሰብ አታስቡም ማለት አትጨናነቁም። ትዝ እያላችሁ ምናምን ነገር ያው በዓመት በዓል ሲመጣ ሁላችንም ሀገራችን ትዝ ይለናል። ቤተሰብ ጋር የምናሳልፈው ነገር፣ የምናሳልፈው ደስታ ትዝ ይለናል እና እንደዚህ ደግሞ ሰብሰብ ስትሉ እና ትረሱታላችሁ ሁሉንም፣ ስስቁ ስትጫወቱ ምናምን ነገር በቃ ትዝታው በትንሹም ቢሆን ቢመጣባቸው ትቋቋሙታላችሁ ማለት ነው። እግዚአብሔር ይመስገን። ተመስገን ነው የሚባለው። እንደዚህም ባዶ ባዶ እንጀራ፣ ደረቅ እንጀራ ማተው ደግሞ የሚውሉ አሉና እኛ ደግሞ እግዚአብሔርን ማመስገን አለብን። ማማረር የለብንም። አሁን ቤተሰብ ቢሆን ምናምን ነገር ብለን ማማረር የለብንም። ማመስገን ነው ያለብን። እውነቴን ነው። ማመስገን የመሰለ ነገር የለም። ስናመሰግን ይጨመርልናል፣ ይጨመርላችኋል አይደል የሚባለውስ? ስናመሰግን ይጨመርልናል እና አመስጋኝ ስንሆን በጣም ደስ ይላል። እግዚአብሔር ይመስገን እያሉ ማመስገን ነው ወደ መማረር። እና እኔ ደግሞ ጎመን በጣም ነው የምወደው የነበረ። ጎመን እውነት በጣም እወዳለሁ። በቃ የምወደውን ነገር ነው እንትን ብለው የጠበቁኝ፣ አዘጋጅተው surprise ያደረጉኝ ማለት ነው። በጣም ነበረ ደስ ያለኝ። አንዳንዴ እንደዚህ ጓደኞቻቸው እንደዚህ surprise ስታደርጉ በድንገት ደስ ይላል። እና እኔም በቃ ያላሰብኩት ነገር ስለሆነ በጣም ነበረ ደስ ያለኝ። ማለት ሁሌም እናከብራለን። ማክበር እግዚአብሔር ይመስገን እናከብራለን። በትንሹም ቢሆን ቡና አፍልተንም ቢሆን ባህል እንኳን ባህል ይቅርና የወር ምናምን ነገር ቢሆንም፣ የወራዊ ባህል ማርያም ምናምን ነገር ቢሆንም በቃ ሳይከበር አይዋልም ማለት ነው። እግዚአብሔር ይመስገን ግን በጣም ደስ ይል ነበረ። ይሄን ይመስላል።
ይህን ይመስላልኝ። በጣም ደስ የሚል ሰዓት ጊዜ ነበረና እውነት ማን ነው ግን እንደ አሁን እንደ እኔ ማለት ነው አመት በዓል ሲመጣ በቃ ቤተሰብ በጣም ትዝ ይላል። የምታሳልፉት ነገር በጣም ታስባላችሁ። በጣም ነው የምታስቡት። በቃ ቤተሰብ ሲመጣ እንትን አመት በዓል ሲመጣ እናስባለን፣ በቃ እናስባለን። እናስባለን እና እግዚአብሔር እንግዲህ የቤተሰብ ጋር እስከምናሳልፍበት ቀን እስከሚመጣ ድረስ እኛ ደግሞ እንደዚህ ብለን ብትን ብለን ፏ ብለን ውለናል እላችኋለሁ። አብራችሁኝ ስለነበራችሁ፣ like፣ share ያደረጋችሁ ሁላችሁም ስለተከታተላችሁኝ ውድ የዩቱቤ ተመልካቾች ተከታዮች በጣም ነው የማመሰግነው። ከልቤ አመሰግናለሁ። ሰላም ሁኑልኝ።